ማለት ነው። ይሄን ወፍ እንደዚህ አድርጌ የወፍ ነፍስ ገድዬ ብር ከምወስድ ሁሉም ነገር ቢቀር ይሻለኛል። ጌታ ይሄን አሁን ደበሉ ነው። እኔ ግን እጄ በስመ አብ ልቆረጥ ነው ማለት ነው። እንዴት ነው የሚሰራው? በጌታ ግራ ገባኝ እኮ። አሁን ይሄ ወፍ ሊበላ፣ ኧረ እጄ ጌታ በስመ አብ እንዴት ነው የምችሉበት? ንገሩኝ እስኪ እንዴት ነው እንደዚህ አድርጎ ምግብ የሚበላው? ይሄን ሰርቼ ብር ከምወስድ ማለት ነው ሁሉም ነገር ቢቀር ይሻለኛል። የምር እጄን አጣጥፌ ብቀመጥ ምን አለ ጌታ። እስካሁን የወፍ እናቷ እዛ ላይ ልጁን እየፈለገች ነው። ልጁን እየፈለገች ነው። እኔ ግን እዚህ ሰው ሊበላ ሲል እያዘጋጀው ነው።
አይ ስደት፣ አየሰው ቤት፣ አየሰው ሀገር፣ ስንቱን ነገር አሳየህን። ሰላም ጤና ይስጥልኝ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ለሸዋሌ ቲዩብ አዳዲስ ከተቀላቀላችሁ እንኳን ሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ሁላችሁም ይህን ቪዲዮ ከማየታችሁ በፊት like አድርጉ። አዳዲሶችም like፣ share፣ subscribe ካላረጋችሁ subscribe የደውል ምልክቷን እያጠቆራችሁ ሁልጊዜ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። ነባሮችም share፣ like እንዲሁም አስተያየታችሁን እየሰጣችሁኝ ለምትሰጡኝም፣ ለምታበረታቱኝ፣ ለምትከታተሉ ሁላችሁንም ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ መግቢያ ላይ እንዳያችኋት የአንድ እህቴ እና ደግሞ የዚህን አይነት ምግብ የምትሰሩ ያጋጠማችሁም ልትኖሩ ትችላላችሁ ብዬ እኔም ደግሞ ስላየሁኝም የራሴ ሰዎችም ሲበሉም ስላየሁኝ ነው እዚህ ጋ ቪዲዮ ልሰራ የመጣሁትኝና ማለቴ በቃ ስደት ስንት ነገር እንደሚያሳየን፣ የማናቀው እንድናቅ የሚያደርገን በቃ ብዙ ነገር እንግዲህ ያው ስደት እንግዲህ ሳንወድ ወደን እንድንሰራ የሚያደርገን ነው ማለት ነው። እንግዲህ ይሄ ገንዘብ ነው፣ ብር ማለት ነው። ብር ስንት ነገር እንድንሰራ ያደርገናል ማለት ነው። እና እንግዲህ እህቴ አንድ እህታችን እንግዲህ እንደምታዋት ወፏን እየገነጣጠለች ይሄ የተሰራ ይሄን ሰርቼ ያቀረብኩት ምግብ ለነሱ ይሄን በሰራውበት የሚከፈለኝ ብር ቢቀርብኝስ እያለች ነው። እና የእውነት ለመናገር ከባድ ነው። ስደት ላይ ሆናችሁ በቃ በተለይ ምግብ የምትሰሩ ይህን ስሩ፣ በቃ እናንተ ይህን ስሩ ከተባላችሁ ምንም ማድረግ አትችሉም፣ ትሰራላችሁ። ግን አንዳንዶች ደግሞ ጎበዝ ከሆናችሁ ላለመስራት እንትን ካላችሁ አልሰራም ብላችሁ መከራከርም ትችላላችሁ። ግን ደግሞ በቃ አይ ግዴታ መስራት ግዴታ ደግሞ ግዴታ ካለባችሁ ደግሞ ምንም ማድረግ አይቻልም። እና እህቴ ያውን እንዳለችው እኔም በአይኔ ስላየውኝ ነው። በእርግጥ እዚህን ያለሁበት ቤት እንትን አይሉም፣ ይሄን አይነት ምግብ አያመጡም በእርግጥ ማለት ነው። ግን ሴትዮ እህት ቤት ሲበላ ያለው ማለት ነው አይቼ በቃ እስከ 3 ቀን ያክል ምግብ ራሱ ሁሉ እቃው ራሱ አይደለም እንደዚህ እንደሷ በእጄ ራሱ እንደዚህ ሊገነጣጥል ምናምን። እሷ ሴትዮ እህት ቤትም ነበረች ኢትዮጵያን፣ ግን አትሰራላትም ነበር። ምክንያቱም በእኛ ሀራም እንደሆነ እንትን እንደማይበላ እንደዚህ ሀራም እንደሆነ በቃ አስረዳቻለ ሴትዮዋ ማለት ነው። ምክንያቱም እኛ አንጠቀምም፣ ማንኛውም በኢትዮጵያ በማንኛውም ሃይማኖት እንደዚህ አይነት ነገር አይፈቀድም። አላየሁምም አልሰማውኝም። እና የመጀመሪያ ጊዜ ሴትዮ እህት ቤት አይቻለሁ እና ሲበሉ እንደዚህ ቀንድ አውጣ እሱንም ጥሩ ጣፋጭ ምግብ ነው ይላሉ ማለት ነው። እና የእውነት ለመናገር ስደት አንዳንድ ጊዜ እንደዚህ ቆም ብዬ ሳስበው ወይኔ ስደት እኮ በቃ እናትና አባቶቻችን ቤት አድርገን የማናውቀውን አይደለ ልናደርግ አይደለ እንደው ጭራሽ የማናውቀውን ራሱ እንድናቅ የሚያደርገን ስደት ነው ማለት ነው። እና በጣም ከባድ ነው። እና በተለይ እንደዚህ በእጃችን ራሱ ምን አለ እንኳን የሆነ ማንኛውን ምግብ ስትሰሩ በቃ በእርግጥ ያው ገንዘብም ቢሆን ደግሞ ራሳችንን መጠንቀቅ እንትን ማለት አለብን። በተለይ በቃ በማንኛውም ሃይማኖት በጣም ሀራም ነው እንደዚህ አይነት ነገሮችን መጠቀም። በእኛ በኢትዮጵያዊ በሀበሻዊ እንደዚህ አይነት ነገር በጣም ትልቅ ሀራም ነው። እና በእርግጥ እነሱ ወፎቹ በሞላ አጠቃላይ ወፎችን አይደለም የሚጠቀሙት አሉ ይለያሉ። እንግዲህ ምን አይነት ወፎች ናቸው፣ ምን አይነቶች እንትኖች ናቸው አላቅም በእርግጥ ማለት ነው። እና የእውነት ከባድ ነው።
ስደት በቃ ስንቱ ነገር እንድናደርግ፣ ስንቱን ነገር በቃ እንድናደርግ ያደርገናል። እና እህቶቼ የምላችሁ ነገር በተለይ ምግብ የምትሰሩ በቃ እጃችሁ ላይ ጓንት ተጠቀሙ ለምትሰሩት ምግብ ሁሉ። የኛ የምንፈልገው ምግብ ማንኛውም ምግብ ቢሆን በቃ እጃችሁን ጓንት ልበሱ፣ ውስጣችሁ እንትን ይላል። እንደዚህ ወፎች ምናምን ደግሞ በቃ ምን አይነት እንስሳት እንደሆኑ አታውቁም። ስለዚህ መጠንቀቅ አለባችሁ ለሁሉም ነገር እንደዚህ እጃችሁ ላይ ጓንት መልበስ አለባችሁ። እና ብቻ በጣም ከባድ ነው የእውነት ለመናገር። እውነት እግዚአብሔር ብቻ በያለንበት ያስበን ነው የምለው። ምንም ሌላ ነገር የምለው ነገር የለም እህቶች፣ የእውነት ለመናገር ማለት ነው። እና ስንቶቻችንን እንደዚህ የሚያሰሩን ሰርታችሁም ታወቃችሁ። የእውነት ፈጣሪ ሆይ ስናገር ራሱ የሆነ እንትን እየቀፈፈኝ፣ እሷ ራሱ በእጇ እንደዛ ስላለ ስልጥ ምናምን ራሱ በቃ አስሬ ምራቄን እየተፋውም እየዋጥኩም ነውና እና ቪዲዮ እስኪ ልስራ። ሌሎች ስንቶች ናቸው እንደዚህ አይነት ነገር እያጋጠማቸው ያለው? ስንቶቻቸው ናቸው እየሰራችሁ ያላችሁት? ሌላ ብዙ ነገር አይነት ምግብ ብዙ ነገር በቃ እኛ ምንም አበሾች ጭራሽ በቃ ፈጣሪ ወይ እግዚአብሔር ወይ ይቅር ይበለን በእውነት። እና የእውነት ከባድ ነው። እውነት ምን እንደምላቸው አላውቅም። እና ያው ፈጣሪ ያስበን፣ ሁላችንንም ፈጣሪ ያስበንን፣ በቃ ሞልቶልን ያሰብነው ህይወት አሞልቶልን ፈጣሪ በቃ እኛ በፈለግነው ህይወት እንድንሆን እግዚአብሔር እርዳን። እና ገንዘብ ነው ያው ብር ናት የማንፈልገውን ነገር የማንፈልገውን በቃ በሀገራችን አይደለ ልንሰራ በአይናችን የማናየውን ነገር እሰው ሀገር መተን የምንሰራው ማለት ነው። እና ይቺ ብር ናት እንድንሰራ የምታደርገን። እና ያው ፈጣሪ እንግዲህ ያሰብነው እቅድ ላይ ያሰብነው አላማ ላይ ይሄ ሁሉ ነገር አሳልፈን ብዙ ነገር አድርገን እንደዛ ነገር አድርገን በቃ ብቻ ምን ልበላችሁ፣ እንዴት ገልጬ ልንገራችሁ ነው። ለማንኛውም እንደዚህ አይነት ምግብ የምትሰሩ ወፎች፣ ቀንድ አውጣዎች ምናምን የምትሰሩ ተጠንቀቁ። እንደዚህ አይነት ነገር በጣም ያስጸይፋል። በጣም ከምላችሁ በእኛ በሀበሾች በጣም ትልቅ ሀራም ነው። የእውነት በጣም ኃጢአት ነው። ለሁላችንም ኃጢአት እስከሆነ ድረስ በማንኛውም ሃይማኖት ሲፈይፍ ስለማይፈቀድ፣ ስለዚህ ደግሞ ግዴታ ማድረግ ካለባችሁ ደግሞ ቅድምም እንዳልኳችሁ በቃ እጃችሁን እንኳን ትለብሳችሁ፣ ካልሆነም ደግሞ ግዴታ የለባችሁም። እንዴ አልሰራም ማለት ግዴታ በዛ እኮ ምንትን ማለት አለባችሁ፣ መከራከር አለባችሁ እንጂ ቀጥታ ዝም ብላችሁ መስራት የለባችሁም ነው የምመክራችሁ ነገር። ግዴታ ደግሞ መስራት አለብን በቃ ብላችሁ ደግሞ ያስለመዳችሁም ደግሞ በዚሁ አጋጣሚ ይህን ቪዲዮ የምሰሙ ያስለመዳችሁም ካላችሁ ደግሞ ጓንት ልበሱ። እንዴት ነው በዛ በወፍ በነካችሁበት፣ ቀንድ አውጣ በነካችሁበት እናንተ የምትመገቡት? የምር ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ የእውነት በጣም ከባድ ነው። እና ውዶች እንግዲህ እግዚአብሔር ባላችሁበት ፈጣሪ ያስባችሁ። የምር ምን እንደምላችሁ አላቅም፣ ግን ከባድ ነው ሁሉ ነገር። ስደት በቃ የእውነት እንደው እኔ እንጃ በቃ በጣም ከባድ ነው። በጣም ከምላችሁ በላይ እነሱ ራሱ እንኳን ይህን ወፍ ራሱ በእርግጥ እነኚህን ወፎች ለማግኘት ስንት ውጣ ውረድ ወርደው ነው እንትን በተለይ እዚህ ቤይሩት ነው፣ እኔ አሁን ያለሁበት ሀገር ቤይሩት ነው ሲመገቡ ያየሁትኝ። ሌላ ሀገር ይኑር አይኑር አላውቅም በእርግጥ ማለት ነው። እና የእውነት እንግዲህ ምንም ማድረግ አይቻልም። በበጋ ነው አብዛኛ ጊዜ እንትን እያባረሩ በጥይት እየተኮሱ ምናምን የሚገሏቸው እና በጣም ትልቅ ምግባቸው ነው። በቃ እሱ እኔ አሁን ሴትዮ እህት ቤት እሱ ምግብ አለ ከተባሉ በቃ ጓዛቸውን ጠቅልለው ነው የሚሄዱት እና በጣም ትልቅ ምግባቸው ነው። ምክንያቱም ስንት ውጣ ውረድ ተወርዶበት ስለሆነ እነኛን ገለው ለመጠቀም ለመመገብ የሚያስቡትና እና ያም ሆነ ይሄም ለማንኛውም ሁላችሁም እንግዲህ ከዛ አይነት ነገር ብትጠነቀቁ፣ ራሳችሁን እንደዚህ አይነት ነገር ውስጥ ባትከቱ ብዬ ነው የምመክራችሁ። ግን ግዴታ ደግሞ እንሰራለን እንደዚህ አይነት በቃ ሁላችሁም እስኪ የምትሰሩትን ምግቦች ምናምን እስኪ በ comment ጻፉና ሁላችንም እንማርበት። ደግሞም አንዱ ለአንዱ ምክር መለጋገስ መልካም ነው ማለት ነው። ማለቴ እናንተ አሁን የምታደርጉትን እንደዚህ እንሆናለን እንደዚህ ነን ብላችሁ ለአንዱ ለአንዱ ደግሞ የምትለግሱት ምክር ካላችሁ ደግሞ comment ላይ አስቀምጡ ውዶቼ። ሁላችሁንም ፈጣሪ ይጠብቃችሁ ይጠብቀን። የእውነት ከስደት ወጥተን ራሳችን እንድናስተዳድር በራሳችን ሕይወት እንድንኖር ፈጣሪ ይርዳን። ሁላችሁም ሙስሊምን በዱዓ ክርስቲያንን በጸሎት እንግዲህ እንተሳሰብ ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። Bye bye።